ጤና ይስጥልን፣ እንደምናላችሁ የአንድ አፍታ ቤተሰቦች፣ እንደተለመደው አንድ ጥንቅር እንደሚከተለው እናስደምጣችኋለን። የተሳዳጁ ወይንም በፈረንጆቹ የጦርነት አጠራር የ fugitive ህወሓት Central Command ቃል አቀባይ ጌታቸው ረዳ ከምሽግ ቃለ ምልልስ ሰጥተዋል። ማጥቃትም ሆነ መከላከል አልቻልንም ይላል የጌታቸው ረዳ የቃለ ምልልስ አንኳር ነጥብ። ነገር ግን አቶ ጌታቸው ረዳ ህወሓት በቀጣይ ያቀደውን አደገኛ ስልትም ይፋ አድርገዋል። ጌታቸው ህወሓት የመጨረሻዋ የገደል ጫፍ ላይ እንደሆነ ቢያምነውም አደገኛውን እቅዳቸውን ግን ይፋ አድርጓል። በተራዘመ ጦርነት መከላከያውን ማዳከም የህወሓት ቁልፍ ስትራቴጂ ሆኗል። መንግስት ስለምን ስብስቡ በዚህ መጠን እድሜ እንዲገዛ ፈለገ? በተከታዩ ጥንቅር ትሰሙታላችሁ። ይህ የአቶ ጌታቸው ቃለ ምልልስ በብዙ መንገድ የሚተረጎም ዘርፈ ብዙ የሆነም እንድምታ ያለው ሆኖ ተገኝተዋል። ተደጋግሞ እንደተገለጸው ጌታቸውም ሆነ የህወሓት አፈቀላጤዎች በህልም ዓለም ውስጥ ያለ ፕሮፓጋንዳ በማሰራጨት የታወሩ፣ አለፍ ሲልም የመጨረሻዋን የሽንፈት ጽዋ እስኪጎነጩ የምትወጣ ትንፋሽ ብትሆንም መንግስት አሊያም የሀገር መከላከያ ሰራዊት በዚህ መጠን ቦታም ሆነ ጊዜ መስጠቱ የሚያስማማ ጉዳይ ሆኗል። መከላከያ ሰራዊት መቀለን በተቆጣጠረበት ፍጥነትና ከመቀለ ኦፕሬሽን ማግስት ያለው የጊዜ ልዩነት ህወሓቶች ህዝብን የሚመርዝ ፕሮፓጋንዳ እንዲነዙ እድሜ ሰጥቷቸዋል። ዓለም አቀፍ ማህበረሰቡ እንዲደርስላቸው ኢትዮጵያ በጦርነት ውስጥ ያለች የውጊያ ቀጠና እንድትመስል አለፍ ሲልም የተራዘመ ጦርነት ውስጥ የማስገባትና የትግራይን ወጣት ወደ ጦርነቱ የመማገድ ትልም ውስጥ እንደገቡ ያቀዱ መሆናቸውን ነው የተጋለጠው። በእርግጥ ተሳዳጁ የህወሓት ቡድን ወደ ደጋ ተንቤን ሀገረ ሰላም ሲኮበልል ይዟቸው የሸሸው ህጻናት፣ ሽማግሌዎችና የታገቱ የመከላከያ ሰራዊት አባላትን ለጥቃት በማይመች መልኩ ማገቱ መንግስት ያሉበትን እያወቀም ቢሆን በጅምላ ጥቃት ለመፈጸም አስቸጋሪ ሆኖበታል። ነገር ግን ሰራዊቱ መቀለን በተቆጣጠረበት ፍጥነት የህወሓትን መሰረታዊ ኮር አለመምታቱ ለእንደዚህ አይነት የውሸት ውዥንብርና አደገኛ እቅዳቸውን ይፋ እንዲያደርጉ ጊዜም ሁኔታም አመቻችቶላቸዋል። ሮይተርስን የመሰሉ ዶክተር ደብረጽዮን ገብረ ሚካኤልን በግል ስልክ የሚያገኙ ዓለም አቀፍ መገናኛ ብዙሃን ግን አሁንም ድረስ በመቀለ ዙሪያ ውጊያ እየተካሄደ መሆኑን እየዘገቡ ይገኛሉ። ሽንፈታቸውን አምነው መዲናቸውን መቀለን የለቀቁት ህወሓቶች ኢትዮጵያን የተራዘመ ጦርነት ውስጥ ከቶ መከላከያ ሰራዊቱን ማዳከም እንደ የመን ተዋጊና በካሜሮን እንግሊዝኛ ተናጋሪ ዜጎችን ለመገንጠል እንደሚከተለው የአምባዞኒያ ታጣቂ ቡድን አንድ ጥግ ይዞ የተራዘመ ተኩስ በመቀየስ የውጭ ኃይል በየትኛውም ቀዳዳ እንዲገባ የማድረግ ሙከራ ነው የቀየሱት። በጌታቸው ረዳ ቃለ ምልልስ ነጥራ የወጣችው ቁልፍ ጉዳይም ይህችው አደገኛ ስትራቴጂ ነች። ግዙፍ ወታደራዊ ኃይል የነበረውን ደርግ በተራዘመ ጦርነት በተደራጀና አዲስ አበባ ድረስ በዘለቀ የስለላ መረብ በመንግስቱ ኃይለማርያም ካቢኔና በመከላከያ ሰራዊቱ ውስጥ መርዘኛ ጤራ አሰንስሶ ጀነራሎችን በመፈረካከስ የቀድሞውን ግዙፍ ጦር ከጥቅም ውጭ ያደረጉት በዚህ አደገኛ ስልታቸው ነበር። ያኔ በወጣትና በጉልምስና እድሜ ላይ የነበሩት የህወሓት ሽምቅ ተዋጊዎች የትግራይን ወጣት በሴራና በተንኮል ወደ ትግል አስገብተው ያላሰቡትን ድል አግኝተው ነበር። ትግራይን ነጻ ለማውጣት በረሃ የገባው ማፊያው ቡድን ኢትዮጵያን ለመግዛት እድል አግኝተዋል። የዚህ ዋነኛ ምክንያቱ ደግሞ ወያኔ እድሜ ማግኘቱ፣ የያኔው መንግስት ደግሞ የስብስቡን ኮር በፍጥነት አለመበተኑ ነበር። ይህ ለአብይ አህመድ መንግስት ሁነኛ ትምህርት ነው። ህወሓቶች ጦርነቱን መሸነፋቸውን ብቻ ሳይሆን ጦርነት መግጠም እንደማይችሉ በጠራራ ፀሐይ ያሳዩት ሀቅ ቢሆንም መቀለን ለቀን የወጣ ነው ከከተማ ውጭ ሰራዊታችንን ሰብስበን በተራዘመ ጦርነት መከላከያ ሰራዊቱን በተለያየ አቅጣጫ ማዳከም ነው ብለዋል። ጌታቸው ረዳ በዚህ ቃለ ምልልሱ እንደተለመደው በሬ ወለደ የሆነ ሐሰት ወሬዎችን ቢናገረውም ይፋ ያደረጉት ቀጣይ የጦርነት እቅድ ግን ጊዜ የማይሰጠው ጉዳይ መሆኑን ያረጋገጠ ነው። ለህወሓት የወገኑ በተለያዩ ዓለም በተካሄዱና እየተደረጉ በሚገኙ ጦርነቶች ወያኔን የመሰሉ እኩይ የሽብር ቡድኖችን የጥፋት ቃል በማስተጋባት የሚደሰቱ መገናኛ ብዙኃን ሀገርን ሲያፈርሱ፣ ያልተፈለገ ውድመትም ሲያስከትሉ በገሃድ ተመልክተናል። በሊቢያ፣ በየመን፣ ሶሪያ፣ ሶማሊያምና ሌሎች ሀገራት ሀገር ለመበተን፣ ህዝብ ለመጨረስና የተረጋጋ መንግስት እንዳይኖር ለማድረግ የሚሰሩ ሽምቅ ተዋጊዎችን ርዕዮተ ዓለም ለቢሊዮኖች በማስተጋባት ከ20 ዓመታት በፊት በሀብትና ቅንጡ ህይወት የሚታወቁትን ሀገራት ዛሬ ወደማይወጡት መቀመቅ አውርደዋቸዋል። መገናኛ ብዙሃኑ በሚሰጡት የዜና ሽፋን ህዝብ እንዲሸበር፣ ሀገራቱን ማበጣበጥ የሚፈልጉ ሀገራትም ጣልቃ ገብተው ጦርነቱን እንዲያፋፍሙ በሩን ወለል አድርጎ የሚከፍት መርዘኛ የሚዲያ ፕሮፓጋንዳ ነው። ሮይተርስን የመሰሉ ዓለም አቀፍ መገናኛ ብዙሃንም በኢትዮጵያ እያደረጉት ያሉት ይህንኑ መርዘኛ የሚዲያ ዘመቻ ነው። የህግ ማስከበር ዘመቻውን እርስ በርስ ጦርነት ሲሉ ከረሙ። ዛሬ ማዕከሉን ለቆ የፈረጠጠውና ዋነኛ ዓላማው የታወቀው ንጹሐንን እየጨፈጨፈ መሰረተ ልማቶችን እያፈራረሰ የፈረጠጠውን ቡድን ህይወቱን ለማቆየት የሚንደፋደፈውንም የህወሓት ስብስብ አድኖ በማግኘት ለፍርድ ለማቅረብ የሚደረገውን ሀገርንም ለማስቀጠል የሚደረገውን ጥረት እነ ሮይተርስ አሁንም ጉዳዩ ጦርነት እንደሆነ እየዘገቡት ይገኛል። በዚህም የህወሓትን የሐሰት ፕሮፓጋንዳ እያስተጋቡም ይገኛል። የኢትዮጵያ መንግስት ጦርነቱ እንዳበቃና ከዚህ በኋላ የሚቀረው ጉዳይ ወንጀለኛውን ስብስብ አድኖ ለህግ ማቅረብ ነው የሚል መግለጫ ቢሰጥም የዜና ሻጭ ድርጅቶች ግን አይ መቀለ ዙሪያ ገባዋ ላይ አሁንም ጦርነቱ እንደቀጠለ ነው በሚል እየዘገቡ ይገኛል። አንደበቱ የማያሸንፈው የህወሓት አፈቀላጤ ጌታቸው ረዳም የሚታገሉት ህይወታቸውን ለማቆየት ነው ወይንስ ለ30 ዓመታት 100% ተቆጣጥሮት የነበረውንና በ15 ቀናት ብቻ ለመከላከያ ሰራዊት አስረክቦ የሸሸውን ርስት ለማስመለስ የሚለውን ጉዳይ በግልጽ ባይናገሩም የሚቆም ጦርነት የለም፣ አሁንም ጦርነቱ እንደቀጠለ ነው ብለዋል። ዓላማቸው ግልጽና ግልጽ ነው። ዋናው ጉዳይም እንደተናገሩት አንድ ስርጥ ውስጥ በመሰባሰብ ጦርነቱን ማራዘም፣ ከዚያም መከላከያ ሰራዊት ላይ የደፈጣ ውጊያዎችንና የአሸባሪ ኃይሎችን ስልቶችን በመጠቀም መከላከያ ኃይሉን እረፍት መንሳት፣ በበሬ ወለደ ፕሮፓጋንዳ የትግራይን ወጣት ወደ ጦርነቱ መሳብ፣ በየትኛውም ቀዳዳ ቢሆን ከሀገር መውጫ መንገድ ማግኘት፣ ማንኛውንም አማራጭ ተጠቅሞ የውጭ ኃይል እንዲገባላቸው ማድረግ፣ ከዚህ አለፍ ሲል ደግሞ መንግስት ትኩረቱ ሁሉ ወደ ጦርነት እንዲሆን፣ የጀመራቸው የልማት ፕሮጀክቶች ሁሉ እንዲደናቀፉ አሻጥር መስራት፣ ከፍተኛውን የመንግስት በጀት ወደ ጦርነት ወይንም ወደ መከላከያ ሰራዊቱ እንዲያፈስ ማድረግ፣ ከዚያም በሌሎች የሀገራችን አካባቢዎች የሽምቅ ተዋጊዎች እንዲፈለፈሉ መንግስትን ማዳከም፣ በመጨረሻም የስነ ልቦና የበላይነቱን በመውሰድ በህልማቸው የሚቃዡትን ድል መጎናጸፍ ነው። ጌታቸው ረዳ በትናንት ምሽቱ ቃለ ምልልሱ ይህንን አደገኛ እቅድ በግልጽ ተናግረዋል። ነገር ግን ይህ ሁሉ የሚሳካው መንግስት እጁን አጣጥፎ ሲቀመጥ ብቻ ነው። መቀለን የመከላከያ ሰራዊት ከተቆጣጠረ አንድ ሳምንት ሊደፍን ነው። በኢትዮጵያ ሀገረ መንግስት በኢትዮጵያ ሕዝብ ላይ ክህደት የፈጸመውን ስብስብ አድኖ ለማግኘት ግን እስካሁን የቀናት እድሜን ፈጅቷል። የቀናት እድሜዎቹ ደግሞ ህወሓት አሁንም መርዘኛ ፕሮፓጋንዳውን እንዲተፋ በር ከፍቷል። የኢትዮጵያ ሕዝብም የተጀመረው ኦፕሬሽን በፍጥነት እንዲጠናቀቅ በጥፍር ቆሞ እየተጠባበቀ ይገኛል። ያም ሆነ ይህ የመከላከያ ሰራዊት አሊያም የአብይ አህመድ መንግስት የነብርን ጭራ አይዙም፣ ከያዙም አይለቁም እንዲሉ የተጀመረውን ኦፕሬሽን በፍጥነት ማጠናቀቅ የግድ ይላቸዋል። ዋነኛውን የህወሓት ስር ያለምንም ጊዜ መግዛት ነቅሎ በመጣል ለነገ የማይባል የቤት ስራ ነው። የልዩ ኮማንዶ ከበባም ከሃዲው ስብስብ ከዚህ በኋላ የመግለጫ እድል እንዳያገኝ አድርጎ መደምሰስ አሊያም መማረክ እንዲችል ቁርጥ ያለው ትዕዛዝ ሊሰጠው ይገባል የሚሉ በርካቶች ናቸው። በተለይም የጌታቸው ረዳን መግለጫ የሰሙ በርካታ አስተያየት ሰጪዎች። ከነዚህ መካከል አንዱ ጋዜጠኛ ፋሲል የኔዓለም ነው። ጌታቸው ረዳ የህወሓት ቀጣይ ትግል ስልት በተራዘመ ጦርነት መከላከያውን ማዳከም መሆኑን ተናግሯል ይላል። ይህ የሽምቅ ውጊያ ስልት ነው የሚለው ፋሲል የኔዓለም ከ300 ሺህ በላይ ሚሊሻዎችን አሰልፈው ያልቻሉትን የመከላከያ ሰራዊት በመቶዎች በሚቆጠሩ ሽምቅ ተዋጊዎች እናሸንፈዋለን ብለው ያስባሉ። በድንጋይ ዳቦ ዘመን ሰዎች የሚመራ ድርጅት ከዚህ በላይ ሊያስብ አይችልም የሚለው ፋሲል በ1970ዎቹና 60ዎቹ ያገኙትን የታሪክ አጋጣሚ በ21ኛው ክፍለ ዘመን ይደገማል ብሎ ማሰባቸው የድንጋይ ዳቦ ዘመን ሰዎች ያስመስላቸዋል ብሏል። ፋሲል ሲቀጥልም በዚህ ዘመን የሽምቅ ውጊያ ስልት አይሰራም ባይ ነው። ይሰራል ቢባል እንኳን ህወሓት በሽምቅ ውጊያ አሸናፊ እንደማይሆን በ10 ጣቶቼ እፈርማለሁ የሚለው ፋሲል የዓለም አቀፍ ሚዲያዎች በተለይ ሮይተርስ የህወሓትን ፕሮፓጋንዳ እንዳለ ውጦ በትግራይ ስለሚኖረው የተራዘመ ሽምቅ ውጊያ ደጋግሞ ሲጽፍ በጣም ይገርመኛል ብለዋል። ምናልባት ከመጻፋቸው በፊት የነ ማኦ ዜዶንግ፣ የነ ቼጎቬራ፣ ፊደል ካስትሮ፣ ሆቺሚኒ፣ ሰንዙ ወይንም ሌሎችን የሽምቅ ውጊያ ኤክስፐርቶችን መጽሐፍ አማክረው ቢጽፉስ ይላል። ፋሲል ሲቀጥልም የሽምቅ ውጊያ በመሰረቱ የእንቅስቃሴ ውጊያ ነው ይላል። እንደ ንስር ጥቃት ፈጽሞ እንደ አቦ ሸማኔ ማምለጥን ይጠይቃል። ፈጣን ጭንቅላት ብቻ ሳይሆን ፈጣን እግሮችና ሰፊ ሳንባ የሚጠይቅ ትግል ነው። የስኳርና የኮሌስትሮል ችግር ልተወውና ይላል ፋሲል የኔዓለም ሲቀጥል። ለመሆኑ አቦይ ስብሃት ነው ወይንስ ስዩም መስፍን ነው? ጌታቸው አሰፋ ነው ወይንስ ደብረ ጽዮን ነው? አስመላሽ ወልደስላሴ ነው ወይንስ ጌታቸው ረዳ ነው? አባይ ፀሐዬ ነው እንደ ንስር ጥቃት ፈጽሞ እንደ አቦ ሸማኔ ፈጥኖ የሚያመልጠው? የሽምቅ ውጊያ የሚያስብ ሰው ልጆቹንና ሚስቱን ይዞ እንዴትስ ዋሻ ይገባል? ልጆችህ ወተት ሲናፍቁ ስታይ እኮ ጠመንጃን ጥለህ መንን መንን የሚል ነገር ይመጣብሃል የሚለው ጋዜጠኛ ፋሲል በዋሻ ውስጥ የሚኖረው የእርስ በርስ ሽኩቻና የሬሽን ክፍፍል ጸብ እየታየኝ ለሕፃናትና ለእናቶች አዝናለሁ ይላል። ከጥቂት ጊዜ በኋላ ብዙዎች ሽጉጥ እየተማዘዙ እርስ በርስ ይጨራረሳሉ የሚለው ፋሲል በዚያ ባህሪያቸው እኮ የኑሮ ጣጣው ሲጨምርበትማ የባሰ ነው ይላል። የሽምቅ ውጊያ ሲታሰብ ሸሽተህ የምትገባበት ብቻ ሳይሆን በቋሚነት ድጋፍ የሚያደርግልህ ሀገር ያስፈልግሃል። ይህንን ሚና ለመጫወት የምትችለው ግን ብቸኛ ሀገር ግብጽ ነበረች። እሷም እጅግ ሩቅ ናት። በትግራይ ውስጥ ያለው የኢኮኖሚና የአስተዳደር ሁኔታ ከተሻሻለ የህወሓት ጉዳይ ያበቃል። ህወሓቶች በሚኖሩበት ዋሻ ውስጥ ሆነው ስንቃቸውንና መድኃኒታቸውን እንዲጨርሱ በማድረግ እጃቸውን እንዲሰጡ ካልሆነ እናት ተፈጥሮ እንድትጠራቸው ማድረግ ይቻላል ባይ ነው ጋዜጠኛ ፋሲል የኔዓለም። ጥንቅራችን የሰማችሁትን ይመስላል። ውድ የአንድ አፍታ ቤተሰቦች።